በአማራ ክልል በተያዘው የምርት ዘመን ከሚለማው 4.5 ሚሊዮን ሄክታር መሬት ውስጥ 1.5 ሚሊዮን ሄክታሩ በ12 የሰብል አይነቶች በኩታ ገጠም ይለማል። ሰብል በኩታ ገጠም ከሚለማባቸው አካባቢዎች አንዱ በሆነው በማዕከላዊ ጎንደር ዞን የጎንደር ዙሪያ ወረዳ አርሶ አደሮች መሬታቸውን ለዘር እያዘጋጁ መሆኑን ገልጸውልናል።
ወደ ግብርና እየሄድኩ ነው። የተዘጋጀን ነው። ግብርናችን ያው የታየ ነው። ያው እያረስን ነው።
ጤፍ፣ ታብር፣ ሽምብራ ይህን እናዘምራለን። ባቄላ፣ አተር እነዚህን አካባቢያችን መሬታችን የሚፈቅዳቸውን እናዘምራለን።
ከ406 ሺህ ሄክታር በላይ መሬት በድግግሞሽ በታረሰበት በዚህ ዞን አርሶ አደሮች ሰላማዊ በነበረው ስድስተኛው ሀገራዊ ምርጫ በተሳተፉ ማግስት ወደ መኸር እርሻቸው መመለሳቸውን ይገልጻሉ። በምርጫውም ለሀገር ሰላምና ለአርሶ አደሩ ሕይወት መለወጥ ይሰራል ላሉት ድምጻቸውን እንደሰጡ ገልጸውልናል።
ምርጫውን መረጥነ፣ የመሰለንን አካል መርጠናል አይደል? ምርጫችን አካሄድን ወረሳችን የተመለስን የሚመረመጠው መንግስት እኛን ህብረተሰባችን ሀገራችን ሰላም እንዲገዛ ወገናችን በየስፍራው የሚሞተውን ነገር ይሄ ዘረኝነትን እንዲያቆም ሀገራችን ኢትዮጵያ ሰላም እንድትሆን ብቻ የምንፈልገው።
ቤተሰቦች ሙሉ ባለቤቴም ልጆችም መርጠናል። ለኑሯችን እንዲቀየር ጥሩ እንድንሆን ነው የምንፈልገኝ።
የምርት ማሳደጊያ ግብዓቶች አቅርቦት ከአምና በተሻለ መቅረቡን የገለጹት አርሶ አደሮቹ የበቆሎ ምርጥ ዘር እጥረት ማጋጠሙንም ገልጸዋል።
የምርጥ ዘር ላይ እጥረት አለ። ይህ ግብዓት ትንሽ የሰክሽን እጥረት አለ። አሁን ገበሬንን ጥምድ በሬ ይዘን 4 ቀዳ 5 ቀዳ መሬት ባበሉን በዛም ተሯርጠን የምናገኛት 2 ኪሎ ናት። አንድ ቁምጣ ለስንት እንቀበላለን? ለአምስት። ያቺ አንድ ቁምጣ 12 ኪሎ ናት። ማዳበሪያ እንኳን እንደ ልባችን ነው፣ አይቸግረንም።
በክልሉ የበቆሎ ምርጥ ዘርን ጨምሮ የግብዓት አቅርቦት ችግር አለመኖሩን የገለጹት የክልሉ ግብርና ቢሮ የሰብል ልማት ዳይሬክተር አቶ አለባቸው አሊጋዝ በበቆሎ ምርጥ ዘር በኩል አጋጥሞ የነበረውን የስርጭት ችግር መፍታት እንደተቻለም ጠቁመዋል።
በዚህ ዓመት ከአምናው በተሻለ መንገድ የበቆሎ ምርጥ ዘር ወደ አርሶ አደሩ ገብቷል። አምና almost ወደ 63 64 ሺህ ኩንታል ነው አርሶ አደሩ የተጠቀመው። ዘንድሮ ግን 93 ሺህ ኩንታል አርሶ አደሩ ጋር ገብቷል። ይሄ እንግዲህ የሚያሳየው ያው አርሶ አደሩ በተለይ በቆሎ ያለው አሁን የገበያ ሁኔታም ጥሩ ነው። እዚህ በቅርቡ ለሚገኙ የኢንዱስትሪ ፓርኮችም ለማቅረብ የሚፈለግም ሰብል ስለሆነ በቆሎን ለመዝራት ያለው ተነሳሽነት ጥሩ ነው። የዘሩ መጠንም በዛ ደረጃ እንግዲህ አርሶ አደሩ ጋር ገብቷል። በእርግጥ አንዳንድ ቦታ ላይ የስርጭት የምን ችግሮች ናቸው የነበሩት። በተለይ በስርጭት ወቅት ወደዚህ ወደ ደቡብ ጎንደርና ማዕከላዊ ጎንደር ላይ የሱ የበቆሎ እጥረት ነው የነበረው። በአንድ በኩል ደግሞ ወደ ምዕራብ ጎጃም አካባቢ ገብቶ ነበር። ነገር ግን ያው ቁጭ ብለን በማየት ብዙ ወዳለበት አንስተን እጥረት ወዳለበት እንትን በማለት ደቡብ ጎንደርና ማዕከላዊ ጎንደር የሚፈልጉትን የበቆሎ ዘር መውሰድ ችለዋልና።
በክልሉ ለኤክስፖርት፣ ለኢንዱስትሪና ለምግብ በተመረጡ የሰብል አይነቶች ላይ በኩታ ገጠም ከመስራት ባሻገር ምርታማነትን የሚያሳድጉ ቴክኖሎጂዎችን በመጠቀም የታቀደውን ምርት ለማሳካት እየተሰራ እንደሚገኝ አቶ አለባቸው ይገልጻሉ።
ከነዚህ ውስጥ መዝዤ አንዷን ውስጥ አኩሪ አተር ወደ ውጭም ይላካል። እዚህ ቡሬ ለተቋቋሙ አግሮ ኢንዱስትሪዎችም ለዘይት የሚሆን ሰብል ነው። አሁን በሱ ሰፊ ስራ እየተሰራ ነው ያለው። የወረዳ ባለሙያዎች ስልጠና ተሰጥቷል። የዞን ባለሙያዎች ስልጠና ተሰጥቷል። በአጋጣሚ ዛሬ ደግሞ ምዕራብ ጎጃም ላይና ማዕከላዊ ጎንደር ላይ የቀበሌ ባለሙያዎች ስልጠና እየተሰጣቸው ነው ያለው፣ specific በዚህ ሰብል ላይ ማለት ነው። ይሄ ደግሞ ለባለ ሀብቶች ስልጠና ሰጥተናል። ስለዚህ ይሄ ምንድነው የሚያሳየው? Almost በጣም ጠቃሚ የሆኑና ቅድም ላልኳቸው commodity የሆኑ ሰብሎችን ድጋፍ በማድረግ በኩል የተሻለ ስራ እየተሰራ ነው። ሩዝ በተመሳሳይ። ስለዚህ ይሄ ተጠናክሮ የሚቀጥል ነው የሚሆነው።
በአማራ ክልል ባለፈው የምርት ዘመን 110 ሚሊዮን ኩንታል ምርት የተገኘ ሲሆን የተሻሉ አሰራሮችን በመተግበር በዘንድሮ የምርት ዘመንም 15% ጭማሪ በማሳየት 131 ሚሊዮን ኩንታል ምርት እንደሚገኝ ይጠበቃል። ለኢቲቪ ራሄል ፍሬው፣ ባህር ዳር።